ቅኝት ባንድ ለቅኝት ሰላም ነው አይሰማም። የት አላችሁ? በጣም ቆንጆ፣ በጣም ለቅኝት ባንድ። መጀመሪያ እሱ ፈቀደ በሰዓቱ አገናኘን፣ ይክበር ይመስገን። እግዚአብሔርን አመስግነን ጀምር። እናመሰግናለን፣ እናመሰግናለን። ደስ የሚል ተመልካች ነው ዛሬ የመጣው። ቅኝት ባንድ እጅ ንሱ፣ እጅ ንሱ። እናመሰግናለን። እንኳን ደህና መጣችሁ። ሳምንቱ እንዴት ነው? ሁሉ ነገር ቆንጆ ነው?
ቆንጆ ነው።
ጥሩ ነው አይደለ? አዎ፣ ትንሽ በረድ ይላል።
ኧረ ይብረድ ይብረድ፣ ተንገበገበ።
ይብረድ አይደለ? አይደለ? አዎ፣ ቀዝቀዝ ብሏል። ደስ ይላል። ሌላው ዓለም ላይ ከምንሰማው የአየር ንብረት መዛባት አንጻር እኛ ምን አላት? እግዚአብሔር የተመሰገነ ይሁን አይደል እንዴ?
በጣም።
በጣም በስሱ ነው። በጣም ሁሉን አመጣጥኖ የሰጠን። ከዛ ውጭ ምን አዲስ ነገር አለ? ዛሬ እንግዲህ የማንቸስተር ሲቲ እና የአርሰናል ጨዋታ ነበረ። እዚህ የማንቸስተር ሲቲ አርሰናል፣ አዎ እሱ ችግር የለብህም።
እኔ ሁሉንም ነው ብያለሁ እኮ ባለፈው ሰይፍሻ።
እዚህ ውስጥ አላችሁ አርሰናል፣ ማንቸስተር ሲቲ ምናምን።
አንተ ግን ሌላ ነገር ሌላ
አዎ ምንም
ዛሬ ሰይፍሻ ሜዳ ነው። ዛሬ ሜዳ ነው።
ኦ ለነገሩ ኳስ መዝናኛ ነው አይደለም? እነሱ ሚሊዮን ዶላር እንዲህ ባሉ ቁጥር ነው የሚቀባበሉት። አንዳንዴ ከጨዋታው ጋር በተገናኘ ብሽሽቁ መረር ይልና ወደ ሌላ ነገሩ ሲገባ ትንሽ አስቸጋሪ ነው። ለማንኛውም የምትደግፉት ቡድን ሁሉም እንዲያስደስታችሁ ግን እኛ እንመኛለን። አዎ ምኞት ነው፣ እንመኛለን። አዎ ባሳለፍነው ሳምንት እንግዲህ ተመልካቾች ከላኩልኝ የተለያዩ ቪዲዮዎች መካከል ይህ የመኪና አደጋ አንዱ ነው። እስኪ እዩት።
ድማማ ድማማ ድማሜ አንቺው ነሽ አለሜ። ምንድን ነው?
በጣም በሚገርም ሁኔታ ቀረብ ብዬ ሄጄ ሳየው ምን ብሎ ጽፏል መሰላችሁ? ከጀርባ ስለ አነዳዴ ያለዎትን አስተያየት ይንገሩኝ ይላል። Take off ለማድረግ ነው፣ ስለ አበራረሬ ለማለት ነው። ትንሽ አስቸጋሪ ነው። የመኪና አደጋ በጣም እየበዛ ነው። በዓመት እስከ 5000 ዜጎቻችን በዚህ የመኪና አደጋ ያልቃሉና እባካችሁ ሁላችንም እንጠንቀቅ ለማለት ያህል ነው። አበራረሬ የመብረር ነገር ከተነሳ አንድ ጓደኛችን በጣም እንግዲህ በ plane ሄደው ለማያውቁ friend ኦቻችን ይቀደዳል መጥቶ ምን ብሎ ቢናገር ጥሩ ነው? Plane ውስጥ ልክ እንደ ታክሲ ጥቅስ ይለጠፋል። በጣም ጨንቆን ምንድን ነው ያ ጥቅስ አልነው። ምን ቢል ጥሩ ነው? ከፍ ስትል የተነሳበትን አትርሳ ይላል አለ ጥግ ላይ። መብረር ነው ልማዴ እስከማገኝ ስንዴ። ወራጅ 50 ሜትር ሲቀር ወራጅ አለ በሉ። የምድር ላይ አመሎን እዛው ጨርሱት ላይ ነዋ።
እቺ አሪፍ ናት። አዎ።
ንፋስ ነው ዘመዴ። ደስ ይላል። አያውቁም ተብሎ የሚቀደድ ሰው ቢጀመር ግን አስበዋል።
በጣም አሪፍ ነች። በጣም ይቺ በተለይ አሪፍ ናት።
Plane ላይ ለአንዳንዱ ውሸታም ግን ደስ ይላል። እንደው የመብረር ነገር የንፋስ ነው ዘመዴ ነገር ከተነሳ ያረጋኝ ወራሽ ልጁን ድሮ ሰርግ ሄጄ ነበረ እና አንድ table ላይ እሱ ሴት ልጁን የዳረው የልጁ ባል ዘመዶች ደግሞ አጠገቤ ቁጭ ብለዋል። የሆኑ ሰውዬና አይናገሩም፣ ዝም ብለዋል። ምን ነው ተጫዋቱ እንጂ አልኳቸው። ለመሆኑ አንተ በማ በኩል ነህ? አይ እኔ እንኳን ባረጋኝ ወራሽ በኩል ነኝ አልኳቸው። እሱ እኮ ነው የጨነቀኝ። ምን ነው ስላቸው ንፋስ ነው ዘመዴ ብሎ አቀንቅኗል፣ ላንተ ነው ማለት ነው አሉኝ። አንት ንፋሶ ለማለት ነው። አመሰግናለሁ። ይህ ፕሮግራም እንዳይደርቅ የተለያዩ ተመልካቾች ደግሞ ፈገግ የሚያስብሉ የተለያዩ ጉዳዮችን ልከውልኛል። እሱን ደግሞ አይተን እንመለስ እስኪ። ከጓደኞቼ ጋር በሰል ያለ ጨዋታ እየተጨዋወትን ከመታወቂያችን ውስጥ ብሔር የሚባለው ነገር ቢወጣ ጥሩ ነው፣ ጥሩ አይደለም እየተጨቃጨቅን በመሃል እንደትዳኘን ታላቅ እህቴን ምን ይመስልሻል አልናት። እኔ እንኳን እድሜ የሚለው ቢወጣ ጥሩ ነው የሚል ሐሳብ ነው ያለኝ አለችን። ሁሉም የሚጨነቅበት ጉዳይ ይለያያል እኮ። የሞባይል ጥገና ቤት ያለው ጓደኛዬን ከህመም ጋር የተያያዘ ጉዳይ አማክረን እንዳትሉት፣ ይኸው እኔ ሆዴ እየጮኸ አስቸገረኝ ብየው ለምን silent mode ላይ አታደርገውም የሚል መላ ነው የሰጠኝ። ሌላው ተመልካች ልኮልኛል። 46 ቁጥር ጫማ የሚያደርገው ጓደኛዬ ጫማ ሊገዛ ሄዶ ምን ጠየቁት? መንጃ ፈቃድ። በጣም እናመሰግናለን፣ እናመሰግናለን።
ዛሬ አሪፍ ልዩ የመዝናኛ ዝግጅት ተደግሷል። ማማ አለ ሲቀርቡ ነው የምታውቁት። እስከ ቅዳሜ ደክመናል፣ ወጥተናል፣ ወርደናል። አሁን በሰይፉ በኢቢኤስ ብንዝናና ያምርብናል።
አዎ
አዎ ያምርብናል። አዎ። በነገራችን ላይ በዚህ የመዝናኛ ዝግጅት ላይ ጽድቅ መንገድ ላይ ቆሙ በጣም በርካታ ወገኖች አሉ። ታመው ተኝተው እባካችሁ ድረሱልን የሚሉት የተመረጡት ቪዲዮዎች ቀጥሎ ይቀርባሉ።
ድንብላል መንግስቴ እባላለሁ። በእንሳሮ ወረዳ በምኖረው አሁን ይሄው ወደ ጠበል ተወጣሁ አመቴ ነው። አሁን እዚህ ማርያም ቀበሌ ታረፍ ፈጬ ማርያም 6 ወሬ ነው። ይኸው እሰቃያለሁ። ቤት የለኝ፣ ልብስ የለኝ፣ ምግብ የለኝ። ይኸው እሰቃያለሁ። አሁን ሸዋጣ ሸንቁጥ የምትባለው ይቺ በሽተኛዋ የ16 ጉዳተኛዋ የ16 ዓመት ጉዳተኛዋ አባቷ ሸንቁጥ ተፈራ ይባላል። እሱ በሕይወት የለም። 5 ዓመቱ ነው ተሞተ። ባለ ጊዜ እንጨት ውሃ እያለ እሱ ነበር የሚያስታምማት። እኔ መሄድ አልችልም፣ በሽተኛ ነኝ። አሁን ተዛ ወዲህ ግን ምንም አልሆነልኝ። ይዤ ወደ ጠበል በሰው ምሪት መጣሁ። አሁን ይኸው ሜዳ ላይ ወድቄ ሰው ሰብስቦ ለዕለት ለሁለት ቀን አስቀምጦኛል። አሁንም ትወጣ መላው ጠፍቶኝ ቁጭ ብያለሁ። አሁን አደራችሁ እናቶች ስለ ወላድ ብላችሁ ስለ እግዚአብሔር ስለ እመቤቴ ብላችሁ እርዱኝ እያልኩ ነው። በጣም ተጨነቅኩ። ኧረ እንዴት ልሁን? ስለ እግዚአብሔር ብላችሁ እርዱኝ እባካችሁ።
እናታችንን አነሰ በዛ ሳንል ሁላችንም ተባብረን ማገዝ እንችላለን። Account ይኸው የንግድ ባንክ፣ እንዲሁም ደውላችሁ አይዞሽ እናቴ አይዟችሁ በርቱልኝ ማለት የምትፈልጉ ይኸው ስልክ ቁጥር። ሁላችሁም ይሄ መልእክት የሚደርሳችሁ በሙሉ ኢትዮጵያውያን እናታችንን እንድናግዛቸው በእግዚአብሔር ስም ጠይቃችኋለሁ።
ሰላም እንደምናችሁ። እኔ ስሜ ዘውድነሽ ሹሜ እባላለሁኝ። እቺ ልጅ ከታመመችብኝ ብዙ አመት ሆኖታል። ቢያንስ 6 አመት ከራስ ቤት ጀምሮ ይኸው እስካሁን በሕክምናም በጸበልም ቦታ አንድ ቦታ አልቀረኝም። አሁን አትሄድ፣ አትቆም፣ አትንቀሳቀስም፣ አትገለበጥም። መከራ እየበላሁ ነው እና አሁን እኔ በጣም ኑሮ ከብዶኛል። ሲቀጥል ደግሞ መስራት የፈለኩ ምሰራበት ነገር አጣሁኝ። ምሰራበት ነገር አጣሁኝ። ወተት አለ የእሷ፣ ፓምፐርስ አለ፣ ጽዳት መጠበቂያ አለ። ቢያንስ በቀን 3 ይቀየርላታል ንጽህናዋ፣ ልብሷ፣ ፓምፐርስም እንደዚያው ቢያንስ 4 5 ይቀየራል። እና ተቸገርኩ፣ በጣም ተቸገርኩ። ስቃይ ውስጥ ነው ያለሁት። ወገቤ ያመኛል። በቃ እሷም ያዘልኩበት እሷም አዝዬ ላይ ታች ስል ተሰቃየሁ እና እርዱኝ ነው የምለው። የኢትዮጵያ ሕዝብ እውነቴ ነው የምለው፣ እርዱኝ፣ ተቸገርኩ፣ እርዱኝ፣ ልውጣ፣ ልስራ። እቺ ወንበር ላይ እንኳን አስቀምጫት አጠገቤ ወንበር ላይ እንኳን አስቀምጫትም ቢሆን እሰራ ነበረ እና መስሪያ አጣሁኝ። እርዱኝ እላለሁ። አመሰግናለሁ።
ብዙ ደጋግ ኢትዮጵያውያኖች አሉ፣ ለተቸገረ ይደርሳሉ። አስቀድሞ ለሚያደርጉት ሁሉ ግን ከልብ እናመሰግናለን። እግዚአብሔር ይስጥልን። አላህ በወጣ ይተካ። እናመሰግናለን። በቅርቡ ጋና ላይ በተደረገው የመላው አፍሪካ ጨዋታዎች ላይ ኢትዮጵያን ወክለው ሄዱ። ሁለቱም እህቶቻችን ወርቅ ሜዳሊያ በቦክስ ነው ይዘው የመጡት። ሞቅ አድርጋችሁ ተቀበሏቸው እስኪ። ቤተልና ቤተልሔም ወደ መድረኩ። ልጆቻችን በጋና አክራ ሁለቱም ወርቅ ይዘው መጥተዋል። ለቤቲና ለቤተል እንዴት ነው አቀባበል? መጥተዋል። ያው አለማማ እስኪ እንዴ
መጀመሪያ ቁም፣ በስነ ስርዓት ቁም፣ ዙርና ዞር፣ ወደ ጎን ነው ማለት
እንዴት እንዴ ዞር ወደ ጎን። ኧረ ድጋፍ! ሁለቱም ወርቅ አምጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን በሰላም
ፕሮዲውሰሮቼ በኋላ ላይ እናወራለን ሶፋ ላይ ቁጭ ብለን። አሁን ግን እኔና ይመስለኛል አጠር ስላልሽ ነው መሰለኝ ከአንቺ ጋር ነው ጨዋታውን ያሰቡት። ምን መሰለሽ፣ እውነቱን መናገር ነው ወይ ደግሞ በቦክስ መመታት ነው? ይስማማሻል?
ይስማማኛል።
አንቺም ትጠይቅኛለሽ፣ እኔም እጠይቅሻለሁ። እውነቱን መናገር ካልፈለግሽ መመታት ነው። እስኪ አንዴ እስኪ ጠጋ እስኪ አንዴ አንዴ። አዎ እንደሱ ማለት ነው። አዎ እሺ። ኧረ ውይ እስኪ ይሁን። እሺ ጥያቄ ጠይቅኝና ከዛ እስኪ ልስማው። ምንድን ነው?
እሺ፣ ለመጀመሪያ ጊዜ ሴት ልጅን የሳምከው መቼ ነው? ማለት
እኔ
ስለዚህ መመታት አለብን ማለት ነው።
ዋሽተሃል ማለት ነው።
አዎ።
አይ ይከብዳል ይሄን ጥያቄ መመለስ። እሺ እስኪ በደንብ እስኪ እሺ ዝግጁ ነሽ?
ዝግጁ ነኝ።
የምትወጂውን ኢትዮጵያዊ መሪ አንድ ስም ብቻ ጥሪ።
ኦ ከባድ ጥያቄ ነው።
ነይ ወደዚህ። ኦ የሚባል መሪ የለንም።
ይሄ ከባድ ጥያቄ ነው።
ኦ የሚባል
እንዴ ልትመታ
ስለዚህ ምቱ ይሻለኛል።
ዝግጁ ነሽ?
መሰለኝ።
አዎ ዝግጁ ነኝ።
ኧረ አትችይውም ቦክሱን።
ኧረ ተይ።
እኔ አልችለውም፣ እኔ አልችለውም።
ነይ ነይ እስኪ ነይ። እሺ ዝግጁ
አዎ ወደሱ በሱ
ዝግጁ።
ትመቻለሽ?
አዎ
የቱ ጋር ይሻልሻል?
የተመቸክ ቦታ አዝማ አልነግርህም።
ካራው part ሽ የቱ ነው?
አዎ
ስሱን እሺ ንገሪኝ።
አይ መርጠምተኝ።
ግራኝ እንደሆንኩ ታውቂያለሽ። ዙሪ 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 ዙሪ።
እሺ
Yes እንዴ! ቀጣይ ጥያቄ ለእኔ ነው። እሺ ቀለል ቀለል አድርጉት እንጂ።
እሺ። መዋኛ ገንዳ ውስጥ ሸንተህ ታውቃለህ?
መዋኛ ገንዳ ውስጥ አልጋ ላይ የማልሸናበት ቦታ የለም።
ዛሬማ ገደልኩ። ይሄን ካልነገርክ
ግን እውነቱን ለመናገር ይሄን መናገር በጣም ይከብደኛል። ቤትዬ እስኪ እሺ እሺ እሺ፣ ቀጣይ ጥያቄ ስጥልኝ በእናት።
ስለዚህ መቅመስ አለብን።
ወይኔ እውነቱን ነው የምትናገሪው እያየሽኝ።
እሺ
ተውሰሽ ያልመለስሽው እቃ አለ የለም? ተናዘሽ።
ከባድ ጥያቄ ነው። አላስታውሰውም እውነታውን ለመናገር።
ከዋሸሽ ምታለ።
ስለዚህ አዎ እኔ እንጃ አላስታውሰውም።
ነይ ተይ፣ ጠጋ በይ፣ ጠጋ ጠጋ ጠጋ።
ፈረደብኝ። ቤትሻ
ኧረ
ወይኔ
ብትናገሪ ይሻልሽ ነበር።
ገደለኝ፣ ሊዘርረኝ ነው ዘንድሮ።
ተወዳዳሪዋ እንኳን እንዲህ አልመታቻትም።
ወርቅ ይዛችሁ መታችሁ አቀባበሉ እንዲህ መሆኑ በጣም ያሳዝናል።
በጣም በጣም።
ግን ጥያቄው መመለስ ነበረብሻ። አቤት እኔም አለልኝ። እሺ ምንድን ነው ጥያቄ? ቀጣይ ማያስመታርኪው
እሺ ከሚስትና ከልጆችም ማንን ነው አስበልጠህ የምትወደው? ቤትሻዬ ዛሬማ
ዋጋውን
አሁን ሚስቴ ብል ልጆቼ ሊያብዱን፣ ልጆቼ ብል የፕሮግራም ደግሞ ተቀርጾ ታሪክ የሚሆን ነው።
ንገሪኝ። በቃ በቃ ምንም ምክንያት የለውም።
ቆይ አንዴ ይኸውልሽ ስስ ብልቴን
አሁንማ እሺ
ቸኮልሽ፣ ለመዘረር ቸኮልሽ።
ልንገርሽ። እዛ መወከል ይቻላል። ተደብዳቢ ራሴ ወይኔ ወርቅ ይዘው መጥተዋል።
አይቻልም፣ አይቻልም፣ በጭራሽ በጭራሽ አይቻልም። እንዴ እንዳቀመስከኝማ አቀምሳለሁ። ና ና፣
እሺ አንቺ ወርቅ ባታመጪ ነው የሚገርመው። እሺ የስንብት ጥያቄ አለ። ለስንብት ጥያቄ ready? ውይ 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 ውይ! አቤት የስንብት ጥያቄው በጣም ደስ የሚልና እርግጠኝነት ትመልሺዋለሽ።
ይሄንማ መልሰዋለሁ። አዎ መልሰዋለሁ።
ከቤተሰብሽና ከቦክስ አንዱን ምረጪ። ነይ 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 እስኪ ነይ ነይ፣ አይ ማሰብ አይቻልም።
ኧረ ሴፉ ትንሽ አይ ይሄ የምደራደረው ነገር አይደለም።
ነይ
በቤተሰቦቼ አልደራደርም፣ ግን ያው ቦክሱንም
እስኪ ነይ ወደዚህ።
ሴፉዬ ልትመታኝ ወይኔ ዘንድሮ አለቀልኝ ቤትሻ።
እንዴ
እሺ
እንዳትነሳ
ትመታ አይደል?
አምቡላንስ።
አግኝቻታለሁ። ነይ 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 ጠጋ በሉ እስኪ። የምትመለከቱት ሰይፉ በኢቢኤስ ነው። ጀግኖቻችን ከጋና ወርቅ ይዘው መጥተዋል። የሰይፉ በኢቢኤስ እንግዳ ናቸው ዛሬ። በሴቶች ዘርፍ በኢትዮጵያ ታሪክ ወርቅ ሲመጣ በቦክስ የመጀመሪያዎቹ ናቸው። ቤተልሔምና ቤት የሰይፉ በኢቢኤስ እንግዳ ናቸው። እኔ ታልታዲያ ነይ እስኪ የምትጠይቁኝ የት መሰላችሁ? ዘውዲቱ ነው የምተኛው። ባለቤቴ እያየች ነው። በጣም ደስ ይላል አይደል?
የሚገርም ነው፣ ድንቅ ነው።
በአንድ ነገር ኢትዮጵያን ሳታስጠራ ልትሞት
እኔ እንዴ ከዚህ በላይ እንዴ ላስጠራ? ይኸው እዚህ ጋር እየው ስንት ነገር ነው።
በማሲንቆ። በነገራችን ላይ በቅርቡ አውሮፓ ላይ ዞሮ ነው የመጣው። በማሲንቆ ኢትዮጵያን አስተዋውቋል። ወንዴ ይቅርታ ለመጠየቅ ሁሉም ባለው ነው አይደል እንዴ?
አዎ
እኛ ነን አሁን እንግዲህ በምን እንደምናስጠራ።
ከዚህ በላይ ምን ትሆን?
አይ ተው በቃ ለማስጠራት ነው እንጂ ለመጠራት አይደለም።
አዎ።
ለማንኛውም ደስ የሚል የመዝናኛ ዝግጅት ተደግሷል። ታዳሚው መጥቷል። ቅኝት በአንድ ዝግጁ ነው። ዛሬ እንግዲህ ካሉን እንግዶች መሃል በ1 ቢሊየን ብር ስሟን ለበጎ ተጠቅማ ችግረኛ ሕፃናትን ብቻ አይደለም፣ በተለያየ አጋጣሚ እንክብካቤ ያጡ ታዳጊዎችን ሰብሰብ አድርጋ ለማሳደግ የተዘጋጀች ኢትዮጵያዊት የኪነ ጥበብ ባለሙያ አለች። መቅደስ እዚህ ነው ያለችው። ለመቅደስ ዘካዬ መቅደስ እዚህ ነው ያለችው። አረ ብዙ ነገር አለ፣ ሲቀርብ ነው የምናውቀው። ከመሸጋገሪያው በኋላ ሁሉም ነገር ይቀርባል። የትም እንዳትሄዱ፣ በያላችሁበት ጥሩ ጊዜ። ቅኝት የታል ታዲያ?